ሰላም ለእናንተ ይሁን። ይህን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ ሩሃማ ከ Share What You Know channel እንደገና ተመልሼ ወደ እናንተ መጥቻለሁ። በጣም miss አድርጊያችኋለሁኝ። The good thing የ YouTube community ላይ እሱ ላይ አንዳንድ ነገሮች በመልቀቅ ሰሞኑን አብረን ነበርን። የአንዳንዶቻችሁን comment አንብቤያለሁ። Like በማድረግ አብራችሁኝ እንዳላችሁ እያሳያችሁኝ ያለ ነገር አለ። እናንተን thank you ማለት ፈልጋለሁ። ይህንን ቻናል ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ ስሜ ሩሃማ እባላለሁ። በዚህ ላይ Share What You Know እኔ የማውቀውን ነገር እንደዚህ በመሰለው ቪዲዮ ይዤላችሁ ወደ እናንተ እመጣለሁ። እማቀውን አካፍላችኋለሁ። መልካም እምለውን፣ ይጠቅማል እምለውን፣ እናንተ ደግሞ እኔ ይጠቅማል ብዬ ባሰብኩት በሰራሁት ላይ የእናንተን እይታ ደግሞ ከታች በ comment ኡ ላይ በመጻፍ አብረን team work አድርገን የምናስኬደው ቻናል ነው። የኔ ብቻ እንዲሆን አልፈልግም። ሁሌ እንደምለው የ team work ቻናሌ ነው። በዚህ ላይ lifestyle ን እናወራለን፣ ስለ product review ዎችን እናወራለን፣ fragrance፣ የሴት cologne፣ ወንድ፣ ሌሎች ሌሎችንም ነገሮች እናወራለን። ሰው በስጋ ብቻ አይኖርም። በዚህ ምድር እስካለ ደግሞ በመንፈስም ጭምር ነው የሚኖረው እና የእግዚአብሔርንም ቃል ውስጤ በመንፈሴ እንደመጣ የምንካፈልበት ነው። Yeah, እንዲህ አይነት ነገር interested የሚያደርጋችሁ ሰዎች ካላችሁ subscribe በማድረግ family እንድትሆኑ ጋብዛችኋለሁ። Welcome። አዲስ መሆናችሁን ከታች ንገሩኝ። እናንተን ወርጄ welcome ማለት ፈልጋለሁ። Thank you። ተመልሳችሁ የመጣችሁ subscriber ኦቼም like always, thank you so much, welcome back. Alright, so የ YouTube community page ላይ ለጥፌ የነበረው picture አለ። ይህንን ይመስላል። ይህንን picture ለጥፌላችሁ አንዳንዶቻችሁ በጣም ካሉት ከብዙዎቹ almost 3 እጥፍ የሚሆነው ነው like ከእናንተ በኩል ያገኘሁትኝ እና በጣም የሆነ interested እንዳረጋችሁ ነገር ታስታውቃላችሁ። እና ብዙ ማንዛዛት አልፈልግም። Note ወስጃለሁ። ቀጥታ ወደ note ኤ እገባለሁኝ። Clear ለማድረግ እሞክራለሁ። የማይገባችሁ ነገር ካለ፣ ያልገባችሁ ያልተረዳችሁት ነገር ካለ እዚሁ በዚሁ በምታዩት ቪዲዮ በታች ውረዱና more explain እንዳረግላችሁ የምትፈልጉትን ነገር ንገሩኝ። ከዚህ በፊት የሰራኋቸውን ቪዲዮዎቼን delete እያረገብኝ page ስለሌለኝ እንደዛ እየሆነብኝ ተቸግሬያለሁ እና መላ እስካበጅለት ድረስ በዚህ አጠር ባለው መንገድ መስራቱን መርጫለሁ ማለት ነው። So ብዙ እኔንም ለማታውቁኝ ሰዎች በበፊቱ በፊት ከማግባቴ በፊት የዛሬ 11 ዓመት በፊት በጣም ወፍራም ሰው ነበርኩኝ። በብዙ እቸገር ነበረ። በብዙ ነገሮች እቸገር ነበረ ማለት ከውፍረቴ ጋራ ተያይዞ አብሮ በመጡ ነገሮች ማለት ነው። እና ትልቅ ያስተዋልኩት ነገር ወደ 175 እስከ 180 በነበርኩበት ፓውንድ ላይ በጣም confidence ኤን ወስዶታል። ልብስ አያምርብኝም። ምንም ነገር ባረግ በቃ ደስ የሚል ስሜት የለውም እና ውፍረትና እኔ በጣም አንዋደድም። በጣም ነው የምጠላው። ውፍረት በእኔ ላይ አልወደውም። ሰዎች ወፍራም ሰዎችን ላይ እችላለሁ፣ እንደ ሰውነታቸው እንደ ሰው እንደመሆናቸው በጣም ነው respect የማረገው፣ በጣም ሰው እወዳለሁ። ግን ውፍረትን ሲመጣ specifically በእኔ ላይ እኔና ውፍረት በጣም against ነኝ። ከዛ ካለፍኩበት ነገር አንጻር ማለት ነው። ስለዚህ ዛሬ የምንነጋገረው በጣም ምላችሁ topic ላይ ሁሉንም ከመጀመሪያ አሁን ምለውን ከመጀመሪያ በፊት ለእናንተ የምለው ነገር ምንድን ነው? እውነት ሰውነታችሁን ውፍረታችሁን ካልወደዳችሁት እናንተ በጣም ጨካኝ መሆን ይኖርባችኋል። ለዚህ አሁን ለምንለው የ lifestyle change ማለት ነው። እዚህ ጋር መጥቼ የእንትን diet የእንትን diet diet ኦችን አድርጌያለሁ። ከ20 በላይ diet ኦችን አድርጌያለሁ።
Probably ከሰባት በላይ ታብሌቶችን፣ የውፍረት የሚቀንስ ታብሌቶችን ሰባት፣ maybe 10፣ ከዛም በላይ ወስጃለሁ። አላስታውሳቸውም። እንግዲህ የረጅም ጊዜ ታሪክ ነው ማወራችሁ። So አሁን አላማውና target ኡ ምንድን ነው? አንድ አይነት lifestyle ይዞ ያንን lifestyle ህይወት ማድረግ፣ ያንን lifestyle አንዴ መቀነስ አንዴ መጨመር፣ የሆነ ነገር እንደዚህ በማትሉት ከፍ ዝቅ በማይል ነገር stable አድርጎ ለመሄድ እነዚህ አሁን የምነግራችሁ ነገር the best ሆነው እኔ አግኝቻቸዋለሁ። ስለዚህ ይህንን ስነግራችሁ በጣም serious እንድትሆኑ ፈልጋለሁ። ከምንም በላይ ዲስፕሊን እንዲኖራችሁ ፈልጋለሁ። ከኔ ጋራ በጣም encourage ላረጋቸው፣ አብረን እንድንጀምር የፈለግኳቸው እናቶችም ነበሩ። በዚህ ዙሪያ ላይ ሶስት ልጆች አሉኝ። የ8፣ የ7 እና የ2 አመት ከ9 ወር ልጅ አለችኝ። ሶስቱም ሴቶች ናቸው እና እናቶችን encourage የማድረግ ነገር አለኝ። ከእነዚህን እናቶች አንዳንዶች ጋራ በጣም ከአንዳንዶች ጋር ለመስራት እየሞከርኩ በነበረበት ጊዜ ላይ በጣም disappoint ያደረገኝ ነገር አለ። Consistency የሚባል ነገር አላየሁኝም። ራሳቸውን ጠብቀው ገዝተው ዲስፕሊን አድርገው በተባሉት መስመር የሚሄዱ ሰዎች አላጋጠሙኝም። በጣም ጥቂት ናቸው። So ከዛ የተነሳ give up አድርጌያለሁ እንደዚህ ከሰው ለሰው ጋር diet ወይም ደግሞ lifestyle ን ማስኬድ በሚለው። So አሁን personally በራሴ አደርገዋለሁ ማለት ነው። So ይሄንንም share ሳረጋችሁ ለእናንተም ደግሜ የምለው ነገር ምንድን ነው? በጣም lifestyle ኣችሁን ለማድረግ እናንተ ዲስፕሊን ማድረግ ይኖርባችኋል ራሳችሁን። መቼስ ለሰው ሰው አይከሳም። እኔ ለአንድ ሰው አልከሳም። የእኔን ውፍረት አንዲት ሴትዮ አትከሳልኝም ወይ የሆነ ሰው። ስለዚህ እናንተ ራሳችሁ ለራሳችሁ ካልጨከናችሁ ይሄንን ነገር ከታሰበው ለማድረስ ይከብዳል። Okay, enough rambling፣ ወደ ሀሳቤ ልግባ። በመጀመሪያ ደረጃ የሰውነት ሁኔታችሁን እወቁ ሁሌ እላለሁ ለሰውም ስናገር፣ የሰውነታችሁን፣ የእናንተን የአካላችሁን፣ የእናንተን የሰውነታችሁን ማንነት እወቁ። ምን ማለት ነው? አንዳንድ ጊዜ እኔም እዚህ ጋር መጥቼ ክሱ ይሄ አከሳኝ፣ ያም ክሱ ይሄ አከሳኝ፣ ሁሉም ጋር nutrition ኑም ጋር ስትሄዱ፣ ዶክተሩም ጋር ስትሄዱ የሚነገራችሁ ነገር አለ። እያንዳንዱ እናንተ ላይ ይሰራል ማለት አይደለም። የሁላችንም body ልዩነት አለው። ሰውነታችሁን ማወቃችሁ እጅግ በጣም አስፈላጊ ነው። ለምሳሌ አንድ የተሰራበት ነገር የተሰራበትን ማንነት ካወቃችሁ ለዛ ለተሰራበት ነገር እንድትጠቀሙበት ምክንያት ትሆናላችሁ። ስለዚህ body ያችሁ ምን ይወዳል፣ ምን ይጠላል፣ ጂናችሁ ምንድን ነው፣ ጤናችሁ ምን ላይ ነው የሚለውን ነገር እወቁ። ይህንን ነገር ስታውቁ then የሚቀጥለውን ነገር manage ለማድረግ አትቸገሩም ብዬ አስባለሁ። So የጤናችሁን የሰውነታችሁን ነገር ማወቅ በጣም አስፈላጊ ነው። ለምሳሌ ወደ እኔ ጋር ስንመጣ የኔ ሰውነት በቀላሉ ይወፍራል፣ በቀላሉ ይከሳል። እነዚህን ነገሮች አውቄያለሁ። ምን more ያወፍረኛል፣ ምን more ያከሳኛል የሚሉትን ነገሮች አሁን አውቄያለሁ። So ትንሽ conscious እንድሆን አድርጎኛል ማለት ነው። ይሄ ዋናው ነው። በሁለተኛ ደረጃ ቶሎ ለመቀነስ ፕላን አታድርጉ። ይህንን ያልኩበት ምክንያት overnight እንዳልወፈርን ሁሉ overnight አንከሳም። አንዳንድ ጊዜ በቃ ልክ የማይክሮዌቭ አይነት life እንፈልጋለን። Fat create ለማድረግ takes time። በ fat ኡ በእኛ ሆድ ውስጥ፣ በእኛ የሰውነት አካል ውስጥ fat ሆኖ create ለመደረግ takes time። ስለዚህ ከሰውነታችንም ውስጥ ለመውጣት ጊዜ ይፈልጋል ማለት ነው። ስለዚህ patient ያስፈልገናል። Target ኣችን ምንድን ነው? 2 ፓውንድ ወይም ደግሞ 0.45 ኪሎ ግራም በሳምንት ውስጥ ለመቀነስ ነው። አንዳንድ ጊዜ በፊት በነበርኩባቸው diet ኦች ውስጥ 2 ፓውንድ ማለት በቀን መከሳበት ነው የነበረው። በአሁኑ እንደዛ አይደለም የምናረገው። ይህንን አሁን ቀጥሎ የምነግራችሁን ነገር lifestyle እንድታረጉትና የሁል ጊዜ ማንነታችሁ እንዲሆን ነው እኔ የፈለግኩት ማለት ነው። ለራሴ እያረኩ ያለሁትን ነው share ማረጋችሁ። ቶሎ መቀነስ አንዳንድ ሰዎች በቃ ቶሎ rapid የሆነ weight lose ይፈልጋሉ እና ይሄ rapid የሆነ weight lose የሚያመጣው ነገር ምን አለ? የ gall stone በእኛ ውስጥ ያመጣል። ይሄ gall bladder፣ የሐሞት ጠጠር በእኛ ውስጥ create እንዲያደርግ ይሆናል። በጣም ፈጣን የሆነ መቀነስ ስንጀምር ማለት ነው። Nutrition deficiency እንሆናለን። በጣም ፈጣን የሆነ መቀነስ ስንቀንስ muscle ኣችንን lose እናረጋለን። Body fluid lose እናረጋለን። እነዚህ ነገሮች አንዳንድ ሰዎች እነዚህን ነገሮች lose ያደረጉና weight ክብደታቸው ይቀንሳል እና በጣም successful የሆኑ የመሰላቸው ሰዎች አሉ። ግን ከጥቂት አመጋገብ በኋላ ወደ ቦታቸው ይመለሳሉ፣ ወደ ቀድሞ ወደ ነበሩበት ውፍረትና የጤና መዛባት ይመጣል በዚህ ሂደት፣ በዚህ አካሄድ ውስጥ። ስለዚህ muscle ኣችንን lose ማድረግ አንፈልግም። Nutrition lose ማድረግ አንፈልግም። በእንደዚህ አይነት አካሄድ ላይ water fluid lose ማድረግ አያስፈልገንም። ዋና lose ልናረገው የሚገባን specific fat ነው፣ ውፍረቱን ነው፣ ስቡን ነው ማቅለጥ ያለብን ማለት ነው። ስለዚህ ይህንን እውቀት ሊኖረን ይገባል። እከሌም ስለቀነሰች እከሌም የሆነ ጤናችሁን ማሰብ ከግብ አስገቡትና ነገር የምታረጉትን ነገር አድርጉ። በተለይ ወልዳችሁ የተነሳችሁ እናቶች በጣም ለመክሳት ስለምትቸኩሉ አንዳንዴ እዛ ላይ ፈጣን የሆነ ለውጥ ለማየት የምትፈልጉ ሰዎች ትኖራላችሁ እና ብዙ ጊዜ የሐሞት ጠጠር በሽታ ላይ ትወድቁና እሱን ለማስወጣት ትገደዳላችሁ። ስለዚህ ከዚህ አይነት ነገር ታቀቡ እላለሁ። በሶስተኛ ደረጃ በጣም ይጠቅማችኋል ብዬ እኔ በጣም support ያደረገኝ፣ life ኤን save ያደረገው ነገር ቢኖር ይሄ ነው። የ insulin resistance ን level ማወቅ፣ ኢንሱሊንን አሰራር በውስጣችን ማወቅ። አሁን ለምሳሌ ምግብ በምንበላበት ጊዜ በሰውነታችን ውስጥ ኢንሱሊን ይለቀቃል። የምንበላውን ምግብ የ blood የ glucose level balance ያደርጋል ማለት ነው፣ የ sugar level ኦቻችንን። ስለዚህ የ insulin level ኣችን high ሲሆን አደጋ ላይ ነን እነግራችኋለሁ። By the way ዶክተርም አይደለሁም፣ ምንም አይደለሁም፣ ግን እኔ በገባኝ ነው explain እያደረግኩ ያለው። So if you see something ስህተቶች ካሉ just bear with me፣ ከታች ንገሩኝ፣ አርሙኝ። So ኢንሱሊናችን ሁል ጊዜ level ኡን መጠበቅ መቻል አለበት። Level ኡን እንዳይጠብቅ የሚያደርገው ነገር ምንድን ነው? Frequent የሆነ መመገብ፣ ቶሎ ቶሎ መብላት፣ በጣም high carbohydrate ን መጠቀም፣ ስኳሮችን መጠቀም፣ ለምሳሌ የምንጨምራቸው ስኳር ብቻ ሳይሆን fructose ንም ጭምር ሌላ ሌላ ነገሮችንም ጭምር ስናደርግ እነዚህ ነገሮች የ insulin level ኣችንን በጣም spike እንዲያደርግ ያደርገዋል። ስለዚህ ከነዚህ ነገሮች መታቀብ ይኖርብናል። So አላማችን ምንድን ነው? የ insulin level ኣችንን balance ለማድረግ አመጋገባችንን ቶሎ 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 ከመብላት በቀን ሁለቴ ወይም በቀን አንዴ ወደ መብላት ማምጣት ይኖርብናል ማለት ነው። ምንድነው? እሱን ጸጥ ማድረግ ነው ሀሳብ አላማችን። አስሬ በአንድ ጉርሻ spike እንዲያደርግ በሆነ ጉርሻ የሆነ እንደዚህ እንደዚህ ማለት የሌለበት ነገር ነው እና የ insulin ን level በቀጥታ ለማስኬድ እነዚህን ነገሮች በጣም በጥንቃቄ ማየት ያለብን ነገር ይሆናል ማለት ነው። So እኔ በቀን ሁለት ጊዜ ወይም በቀን አንዴ ነው የምበላው። ቤት በምውልበት ጊዜ በቀን አንዴ እበላለው። ስራ በምሆንበት ጊዜ ደግሞ ወይ በቀን ሁለቴ፣ ብቻ እንዳለው ሁኔታ ማለት ነው። በዚህ ውስጥ ትልቁ target ኤ ምንድን ነው? 16 ሰዓት ጾም እጾማለሁ ማለት ነው። 16 ሰዓት ጾም ጾሜ ነው የመጀመሪያ meal ኤን የምበላው። ለምሳሌ ትላንትና 6 o'clock 6 PM ከሆነ የበላሁት ዛሬ ጠዋት ስነሳ የምበላው ወደ 10 AM ይሆናል ማለት ነው ቁርሴን። So ከዛ በኋላ ሁለተኛ meal ኤን ለመብላት 4 ሰዓት must መቆየት ይኖርብኛል። So በሁለቱ meal መካከል 4 hour gap ያስፈልገናል።
So ይህንን ነው የምናደርገው። የመጀመሪያው meal ከ16 ሰዓት በኋላ፣ ከዛ በኋላ each meal 4 ሰዓት፣ ሁለቱ meal 4 ሰዓት gap ይኖረኛል ማለት ነው። ይህንን ነው የምናደርገው። So insulin level ኣችንን balance ማድረግ ነው። ይሄ ለሰውነት መክሳት ብቻ ሳይሆን በጠቅላላ even pre diabetes የሆንን ሰዎች ካለን፣ ወደ diabetes ወደዛ እያዘመምን ያለን ሰዎች፣ ወደዛ ሂደት እየሄድን ያለን ሰዎች ለእኛ በጣም ወደ normal ቦታችን እንድንመለስ ያደርገናል። እንደው በቆማችሁበት እንዲህ ስትቆሙ ቀጥ ብላችሁ እንደዚህ መሬት ስታዩ ቀጥታ እግራችሁን ማየት ካልቻላችሁ፣ ሆዳችሁ ከከለላችሁ እናንተ ለ fatty liver already ወይ ያላችሁ ወይ ወደዛ እየሄዳችሁ ነው። Fatty liver ይኖራችኋል፣ diabetes ትጋለጣላችሁ፣ ለተለያየ የ heart attack፣ ለተለያየ በሽታ በጣም ቅርብ ናችሁ። So እንዲቆማችሁ ራሳችሁን እንዲህ ስታዩ የእግራችሁን ጫፍ ማየት አለባችሁ፣ ያለ ሆዳችሁ ሳይከልላችሁ ማለት ነው። እንደዛ አይነት ነገር ላይ ያላችሁ ሰዎች በጣም ራሳችሁን ወደዚህ lifestyle በመቀየር መለወጥ ይኖርባችኋል አካሄዳችሁን ማለት ነው። ስለ ጤና ሲባል እኔ በቀን ውስጥ ሁለት ጊዜ እመገባለሁ ብያችኋለሁ። የምበላው ምንድን ነው የሚለውን ልንገራችሁና የምበላውን ከመንገሬ በፊት እነዚህ carb የሚባሉትን ምግቦች በጠቅላላ ማቆም ይኖርብናል። መብላት የሌለብን ነገሮች ቢኖሩ completely avoid አናደርገውም። Carb በብዙ ነገር ውስጥ አለ፣ ግን እነዚህ አሁን የምጠቅሳቸውን must avoid መደረግ አለባቸው ናቸው። የፓስታ ዝርያዎች included ዳቦም በጠቅላላ ፓስታ፣ spaghetti፣ macaroni፣ እነዚህ የዳቦ ዝርያዎች completely cut ማድረግ ይኖርብናል። በመቀጠል ደግሞ እነዚህ rice፣ brown rice ም ሆነ white rice እነዚህ ነገሮች ማቆም ይኖርብናል። እነሱን substitute የምናደርገው በሌላ ነው፣ እነግራችኋለሁ በሚቀጥለው ላይ። ስኳሮችን በጠቅላላ avoid ማድረግ አለብን። ስኳር እኛ ቡናችንም ውስጥ ሻያችንም ውስጥ የምንጨምረው ብቻ ሳይሆን honey፣ maple syrup፣ ሌሎች ሌሎቹንም ነገሮች avoid አድርገን እሱን substitute የምናደርገው በ plant sweetener ይሆናል ማለት ነው። እንደነ stevia አይነት ነገሮች ነው የሚሆነው። So አንዳንድ ሰዎች እሱን አይወዱትም። So እሱን avoid አድርጋችሁ just የምትጠጡትን በሙሉ ትኩስ ነገሮች ያለ ስኳር ይሆናል ማለት ነው። Pastry ዎችን በጠቅላላ avoid እናደርጋለን። እንደገና potato በጠቅላላ የ potato ዝርያ sweet potato፣ potato ትንንሾቹንም እነሱንም በጠቅላላ avoid እናደርጋለን። ወደ እኛ ደግሞ culture ስንመጣ እኛ ኢትዮጵያውያን በጣም መብላት የምንወደው ነገር ቢኖር እንጀራ ነው። እንጀራ ያወፍራል። ጤና እንዳለው ሁሉ ያው ውፍረት ያወፍራል። በተለይ በተለይ portion ኣችን ብዙ ስለሚሆን ማለት ነው። ብዙ nutrition አለው፣ ጠቃሚ ነው፣ እሱን አውቃለሁ። ሆኖም ግን portion ኣችን በጣም እላፊ የሄደ ስለሆነ ያ የምንመገበው portion ብዙ carb አለው በውስጡ። አንድ እንጀራ በአሜሪካ ሀገር ውስጥ ያለ የምንጋግረው እንጀራ የኢትዮጵያ በጣም ትልቅ ስለሆነ ማለት ነው። በዚህ በአሜሪካ ሀገር የምንጋግረው አንዱ እንጀራ ከ70 እስከ 90 carb አለው ባደረግኩት ጥናት መሰረት ማለት ነው። ስለዚህ እዛ ውስጥ ያለው carb በጣም ብዙ ነው። አንድ ሰው በቀን ውስጥ መመገብ ያለበት በተለይ በ ketogenic diet አካሄድ ከሄድን፣ which አሁን ቀጥሎ የምጠቅሰው በጣም ተመሳሳይ ስለሆነ ማለት ነው። ከ ketogenic diet ጋር ተመሳሳይ ነው። አብሮ ከ intermittent fasting ጋር ማለት ነው። ጾም አለው። እንደገና ደግሞ የምንመገባቸው more keto ውስጥ ያሉ ምግቦች ይሆናሉ ማለት ነው። ስለዚህ እንጀራ number one ነው avoid የምናደርገው ማለት ነው። ከ carb በመቀጠል እዛ ውስጥ ይካተታል። እንጀራም ከ70 እስከ 90 ግራም carb በጣም ብዙ ነው።
አንድ ሰው ምንም የማይሰራ፣ exercise የማይሰራ ሰው እስከ 20 carb gram መጠቀም ይችላል። Exercise ደግሞ በጣም የሚሰራ፣ የሚያልበው፣ በጣም workout የሚያደርግ ሰው እስከ 50፣ ከ50 እስከ 60 ቢወስድ ይመረጣል ካነበብኩት ጥናት መሰረት። ስለዚህ carb ባበዛን ቁጥር ኢንሱሊናችን ራሱ በጣም spike ያደርጋል። So እነዚህን ነገሮች avoid ማድረግ ይኖርብናል። ይሄ የውጪ መጠጦች እነ ሶዳ፣ እነዚህ ሌላ ሌላ አልኮሆል መጠጦችንም avoid ማድረግ ይኖርብናል፣ አብሮ የተካተተ ስለሆነ ማለት ነው። So ወደ እኔ ስንመጣ እኔ በቀን ውስጥ የምበላው ሁለቴ ነው ብያለው። ከነዚህ ሁለት ውስጥ የምበላው እነዚህን ምግቦች ነው። በቃ እነዚህን ምግቦች እኔ እንደፈለግኩ ያህል ነው የምበላው። Limit አንዳንድ ጊዜ አላረግም። በቀን ሁለቴ ነው የምበላው። እነዚህንም ስበላ በስነ ስርዓት ነው የምበላው። በሁለቱ meal መካከል በ10 ሰዓት ጠዋት ከበላው ሁለተኛ meal ኤን እስከምበላበት ሰዓት ድረስ በመሀል snack አልጠቀምም። So no snack in between በጣም key ነው፣ እንድትይዙልኝ ፈልጋለሁ። ይሄ በጉርስ እዛም ስታልፉ በተለይ እናቶች ስንሆን ከልጆቻችን አንዳንድ የተረፈውን እንበላለን እና እሱን ነገር ሁሉ እንድንታቀብ እላለሁ። ይሄንን ለምታዳምጡኝ ማለት ነው። እኔ የምበላው ብዙ ጊዜ እንቁላል፣ የተቀቀለ እንቁላል መብላት እወዳለሁ። እንቁላል በቀን ውስጥ እስከ አምስት እንቁላል መጠቀም ትችላላችሁ ከፈለጋችሁ ማለት ነው። Usually እኔ ወደ ሁለት ወይ ሶስት እጠቀማለሁ። So ጠዋት እንቁላል ከበላው፣ የተቀቀለ እንቁላል ከበላው አብሬ ከሱ ጋራ አቮካዶ፣ አቮካዶም ሌላ መጠቀም የምንችለው ነው። አቮካዶ አድርጋለው፣ እንቁላል አረጋለው። ከዛ berry ዝርያዎች አረጋለሁ። Blueberry፣ እነዚህ strawberry፣ እነዚህ raspberry፣ ከ berry ዎች ውስጥ እነዚህን መጠቀም እንችላለን። ይህንን እንደ ቁርስ ምናልባት ልበላው እችላለሁኝ። አንዳንድ ጊዜ መብላት የማልፈልግባቸው time ኦች ይኖሩኛል። መብላት የማልፈልግበት time ላይ smoothie ነው የምሰራው። So the same thing፣ እዚህ ጋር እንቁላሉን አውጥቼ berry ዎቹን አደርጋለሁኝ። ከዛ ደግሞ አቮካዶ ጨምራለሁ፣ spinach ወይም kale ወይም ደግሞ የተለያዩ ነገሮች አድርጌ በ almond milk እና በ protein smoothie በመስራት ጠዋት እሱን እጠጣለሁ ማለት ነው። So እናንተ ያላችሁን ነው የምታደርጉት። እኔ just ምሳሌ፣ መመገብ ያለብንን ምሳሌ ነው የምሰጣችሁ ማለት ነው። So እንቁላል ይቻላል፣ አቮካዶ ይቻላል፣ እነዚህ berry ዝርያዎችን መጠቀም ትችላላችሁ። ከ fruit berry ና apple መጠቀም ትችላላችሁ። ሙዝ አይፈቀድም። So ሙዝን እናወጣዋለን ማለት ነው። አንዳንድ ጊዜ smoothie ላይ በተለይ በጣም ልዩ ጣዕም ይሰጠዋል እና ሙዝ ራሱን የቻለ ስኳር ስላለው ማለት ነው። አንዳንድ ጊዜ ይሄንን የምላችሁ በተለይ strict ሆናችሁ እንድትጠቀሙት የምፈልጋችሁ ሰዎች ያላችሁት ቦታ ላይ እስክትደርሱ ድረስ at least እነዚህን ነገሮች አቁሙ። እኔ አሁን አንዳንድ ጊዜ ያሰብኩት ቦታ ላይ ነኝ ያለሁት የሰውነት shape ኤ ላይ። ስለዚህ አንዳንድ ጊዜ አልፌ የምጠቀማቸው ነገሮች አሉ፣ ከ strict የማልሆንባቸው ነገሮች አሉ፣ እዛ diet ላይ ስላይደለው ማለት ነው። ሌላው salmon fish መጠቀም ትችላላችሁ። እንደገና chicken፣ breast chicken፣ any chicken መጠቀም ትችላላችሁ። Meat ን ስትጠቀሙ ወይም ስጋ በጣም make sure መሆን ያለባችሁ grass fed መሆን አለበት። በተለይ በአሜሪካ ሀገር የምንኖር ሰዎች ብዙ ጊዜ የነሱ በጣም ብዙ ውስጡ የገባ ብዙ ነገሮች አሉና grass fed organic የሆነ ነገር በመጠቀም ጤናችንን እንጠብቅ እላለሁኝ። ሌላው crucifer vegetable ነው። እንደነ ብሮኮሊ፣ እንደነ kale፣ cauliflower እነዚህ የመሳሰሉት እነዚህን ነገሮች በቀን ውስጥ ብንጠቀም በጣም ተጠቃሚ እንሆናለን። በተለይ በተለይ rice የምንወድ ሰዎች እንደ cauliflower በጣም support ያደርገናል። እሱን በ blend፣ በጣም chunky በሆነ blender ውስጥ አድርገነው Chunk አድርጎ እንዲያወጣውና እሱን እንደ rice እንሰራዋለን። እንደዛ ማድረግ የማትፈልጉ ከሆነ already የደቀቀ እንደ rice የሚሸጥ በ Costco ውስጥ አለ፣ በተለያየ ቦታ ውስጥ ታገኙታላችሁ። So እሱን እንደ rice መጠቀም እንችላለን። እነዚህን ነገሮች በማድረግ ያው ይካተታል ከምንበላቸው meal ውስጥ ማለት ነው። ሌላው በጣም የምወደው bell pepper ኦችን በጣም እወዳለሁ። እንደነ ቀዩን፣ ቢጫውን፣ green ኑን፣ red ኡን፣ ያው ቀዩ እሱ ነው። So አንድ ላይ አድርጌ እሱን በ cucumber የምበላበት ጊዜ አለኝ። So ይሄም አንድ ሌላ option ነው። ሌላው የምንጠቀማቸውን oil ኦች ማወቅ ያስፈልጉናል። እንደ coconut oil፣ olive oil እና avocado oil more በእነዚህ ላይ ብንሆን የተመረጠ ነው ከሌሎቹ ይልቅ ማለት ነው። ይህንን የ lifestyle ስናካሄድ ብዙ ጊዜ የ iodine deficiency ይኖረናል። ምን ማለት ነው? የጨው ተጠቃሚ አንሆንም እንዲህ አይነት meal ኦች ላይ የምንቆይ ሰዎች ማለት ነው። ስለዚህ make sure በቀን ውስጥ 1 tablespoon መጠቀማችን ሰውነታችን ማግኘቱ በጣም important ነው። ቫይታሚን ያላችሁ ሰዎች ቫይታሚን ውሰዱ። ቫይታሚን የሌላችሁ ሰዎች ደግሞ ይሄንን እንድትጠቀሙ በቀን ውስጥ በጣም suggest አደርጋለሁ። ይሄ እንትን electrolyte powder ነው። ውሃችሁ ውስጥ አድርጋችሁ እንደዚህ ብትጠቀሙበት ከብዙ deficiency protect ያደርጋችኋል። ለምሳሌ ሙዝ ማንበላ ከሆነ፣ የተለያዩ ነገሮች ማንበላ ከሆነ ለነዛ ነገር deficiency እንዳንሆን support ያደርገናል። ፖታሺየም አለው፣ ሶዲየም አለው፣ ክሎራይድ አለው፣ ማግኒዥየም አለው፣ ካልሽየም አለው በውስጡ እና እነዚህ trace mineral complex ነው በውስጡ ያለው ማለት ነው። So ይሄንን ይመስላል። እኔ የመረጥኩት flavor የ orange ኡን ነው። እናንተ ከፈለጋችሁ የ raspberry ም አላቸው። ታች link ኡን አረግላችኋለሁኝ። Even አጠቃቀሙ በዚህ ላይ የሰራሁት ቪዲዮ አለ፣ እሱን እንድታዩ ትፈልጋለሁ። So ይሄንን ይመስላል እንደምታዩት powder ነገር ነው። So በዚች አንድ አድርጋችሁ ወደ 24 አውንስ ውሃ ላይ እንዲህ የሚተነው ነገር አለ ልክ እንደ ጭስ እና በ24 አውንስ ላይ ያደርጋችሁ እሱን በቀን አንዴ ነው የምትጠጡት ማለት ነው። So በዚህ የአመጋገብ ስርዓት ውስጥ በጣም support ያደርገናል፣ የጎደለንን እንድንሞላ ያደርገናል። ቫይታሚን የምትወስዱ ሰዎች probably ይሄን መውሰድ አያስፈልጋችሁም። So ከሁለት አንዱ ውሰዱ ብዬ recommend አረጋለሁ እኔ ባደረግኩት መሰረት ማለት ነው። ሌላው አንዳንድ ሰዎች በጣም መክሳት እየፈለጋችሁ መክሳት የማትችሉ ሰዎች ትኖራላችሁ እና ለእናንተ የምለው ነገር አለኝ። ምንድን ነው? ያው በብዙ ሁኔታ ውስጥ እያለፋችሁ አንዳንድ እህቶች በተለይ እኔ እኮ እንደውም በቃ ማልበላበት ጊዜ ይበዛል የሚሉኝ ሰዎች አሉ። ሁል ጊዜ stress ውስጣችን ሲኖር መክሳት አንችልም። ለምን ሲባል የ cortisol level ኣችን በጣም high ይሆናል። ውስጣችን cortisol ሲኖር፣ cortisol ማለት የ stress ሆርሞን ነው። እሱ በውስጣችን ባለ ጊዜ ራሱን የቻለ ሌላ ስኳር create ያደርጋል። ሰውነታችን fuel አድርጎ የሚጠቀመው ፕሮቲን ነው። አለበለዚያ ደግሞ ketones ነው። አለበለዚያ ደግሞ fat ነው። ከነዚህ ሶስቱ ነው ሰውነታችን ኃይልን እያገኘ እኛ የምንሆነውን እየሆነን ያለ ነው ማለት ነው። ስለዚህ ይሄ ሁሌ cortisol በሰውነታችን stress ሲኖር፣ depression፣ lack of sleep ሲኖረን፣ እንቅልፍ በስነስርዓት ማንተኛ፣ ጭንቀት ሲኖረን እነዚህ ነገሮች ያልተገቡ ነገሮች ውስጥ ያስኬዱናል ማለት ነው። So አንዳንዶቻችን ትንሽም ብንበላ እንወፍራለን። So ከእንደዚህ ነገሮች መታቀብ ይኖሩብናል። Stress ን reduce ማድረግ ያስፈልገናል። Depression፣ ያለን ሰዎች፣ እንደዚህ የተለያየ ነገር እንቅልፍ የምናጣ ሰዎች ወደዛ ወደ ጤናማው ነገር መመለስ ይኖርብናል ማለት ነው። በመቀጠል መክሳት ሁሉም ሰው አይችልም። የማይቻልበት ምክንያት ታይሮይድ ችግር ያለባችሁ ሰዎች ካላችሁ በሆዳችሁ ላይ ሆዳችሁ እየተለቀ ይመጣል። የታይሮይድ ችግር አንዱ symptom እሱ ነው። Thyroidism በጣም side effect አለው በዚህ በውፍረታችን ላይ። So thyroid ያለባችሁ ሰዎች ይህንን probably control ማድረግ እያቃታችሁ ይሆናል። እናንተ ከዶክተሮቻችሁ ጋር ነው የምትነጋገሩት። ሌላው diabetes ያለባችሁ type 1 ወይም ደግሞ type 2 diabetes ያላችሁ ሰዎች በዚህ ነገር ላይ ሰውነት ክብደት በመቀነስ ላይ issue ይኖራችኋል። ራሱን የቻለ እሱም ችግር ስለሆነ ማለት ነው። ሌላው genetic ጂናችሁ ላይ ችግር ሲኖር፣ metabolism ኣችሁ በጣም slow ሲሆን እሱም አንድ ራሱን የቻለ ችግር ነው። So ለመቀነስ ብትፈልጉም መቀነስ የሚከብዳችሁ ሰዎች ትኖራላችሁ። ሌላው በቃ በጠቅላላ ከጤና ጋር ተያይዞ የመጣ ለመቀነስ የሚያቅተን ነገሮች ይኖራሉ። ለምሳሌ እንደ eating disorder ያለን ሰዎች ካለን፣ እንደ bulimia እንደዚህ አይነት ችግር ያለባችሁ ሰዎች ካላችሁ እናንተ ለመቀነስ ትቸገራላችሁ። Bipolar ያለባችሁ ሰዎች፣ እንደ epilepsy፣ እንደ schizophrenia፣ እነዚህ የተለያዩ ነገሮች ሲኖሩ እነዚህን ነገሮች ለመቀነስ ሰውነትን manage ለማድረግ ችግር ነው ማለት ነው። ሌላው probably diet በጣም እየሞከራችሁ ነገሮች እምቢ ያላችሁ ሰዎች፣ birth control እየወሰዳችሁ ያላችሁ ሰዎች ካላችሁ እሱም አንድ side effect ነው። ሆርሞን ነው ራሱ ማለት ነው። እንደገና ደግሞ ሴቶች በተለይ ወደ menopause የምንሄድ ሴቶች በእንደሱ አይነት ነገር ላይ ችግር ይኖራል። ለምሳሌ እኔ 35 ዓመቴ ነው። አንዳንድ ሰዎች menopause የሚጀምረው በ45 ነው። አንዳንዶች ላይ early ይመጣል 38፣ አንዳንዶች ላይ 42። ስለዚህ menopause process ውስጥ እያለፋችሁ ያላችሁ ሰዎች እናንተም gain lose ለማድረግ weight lose ለማድረግ ትቸገራላችሁ ማለት ነው። የእድሜ መጨመር፣ እድሜያችን እየጨመረ ሲመጣ ክብደት እየቀነስን መምጣት እያቃተን ይመጣል ማለት ነው። ስለዚህ እሱንም ነገር watch ማድረግ ይኖርብናል። Yeah, ሌላ ምን አለ? ሌሎች ሌሎችም ነገሮች ይኖራሉ። እኔ ከብዙ ውስጥ ጥቂቱን የጠቀስኩትኝ። Yeah, እግዚአብሔርን እናመስግን። ጤና ካለን ትልቅ ነገር ነው። አንዳንዶቻችን በጣም ጤነኛ ሆነን ውፍረታችን የሚያሳስበን ሰዎች አለን። Of course እኔም አሳስቦኛል በጊዜው፣ በጣም ይገባኛል የምትሉት። ሆኖም ግን ስለ ጤናችን እግዚአብሔር ይመስገን። ጤና ከሌለ ማድረግ የማንችለው ነገር ነው እና ይሄ ነገር አለ። ራሳችሁን በጣም ጠብቁ። በጣም ትልቅ ትልቅ ያልኩት በመጀመሪያ ስጀምር ያልኩት ዲስፕሊን በሌለበት በየትኛውም ቦታ ላይ የታሰበውን ነገር ማስኬድ አትችሉም። እኔ አሁን አንዳንድ ጊዜ ሰዎች ጋር join የማረግበት ጊዜ ነበረ። ይህንን በጣም strict ሆኜ በምከተልበት ጊዜ አልበላም አብሬያቸው የምፈልገው ነገር ከሌለ ማለት ነው። ለምሳሌ እንደ chicken፣ እንደ salmon ወይ boiled egg ወይ የሆነ ነገር ከሌለ እና ወጥ ብቻ እና ሽሮ ወይም የሆነ ነገር ከሆነ አብሬያቸው አልመገብም። እኔን የምታውቁኝ ሰዎች በጣም የምታወቀው በሽሮ ወዳድነቴ ነው። ሽሮ በጣም እወዳለሁ። እዚህ ላይ avoid ከምናረጋቸው ውስጥ አንዱ ስለሆነ እነዚህን ነገሮች avoid አደርጋለሁ። So በህብረት ውስጥ ብትቀላቀሉ፣ ሰውን መጠየቅ ቢኖርባችሁ፣ birthday የተለያየ ነገሮች መሄድ ቢኖርባችሁ የራሳችሁን ወይም meal ይዛችሁ ሂዱ፣ ወይም እዛ አሁን ከጠራሁት ውስጥ ያለውን መርጣችሁ ብሉ። ዲስፕሊን በጣም important ነው። Yeah, ስኳር ነገሮችን መቀነስ ያስፈልጋል። የሚጠጣ ውሃ ብዙ መጠጣት ይኖርብናል። ሶዳ ነገሮችን avoid ማድረግ ይኖርብናል ማለት ነው። በቃ simple እሱን ነው። Over time ራሱ ክብደታችሁ ያው ሆኖ በጣም የሚገርመው የዚህ የ meal lifestyle ክብደታችሁ አይቀንስም በመለኪያ ላይ ስትለኩት፣ ግን ልብሶቻችሁ እየጠበቡ፣ ልብሶቻችሁ እየሰፏችሁ ይመጣሉ። ይቅርታ፣ ልብሶቻችሁ እየሰፏችሁ ይመጣሉ። በጣም ትልልቅ ለውጥ ነው የምታዩት በላያችሁ ላይ። ያ ምን ማለት ነው? Muscle ኣችሁ gain እያረገ ይመጣል፣ ግን fat ኡን burn ያደርገዋል ከያለበት ማለት ነው። ስለዚህ እሱ ነው። ይሄንን ነው basically እኔ የማደርገው። በጣም ብዙ እናቶች ወደ እኔ ይመጣሉ። ምንድን ነው የምታረጊው? ምንድን ነው የምትሰሪው? እውነት ለመናገር exercise ካቆምኩኝ 6 ወር ሆኖኛል። ይሄ ብቻውን ይዞኛል። Even weight ኤ ሳይቀንስ፣ weight ኤ እንዳለ ሆኖ ልብሶቼ በጣም ሰፉኝ ብዬ እዚህ ጋር አረግላችኋለሁ picture እሱን ያደረኩት አለኝ ማለት ነው። ስለዚህ በ exercise አንዳንድ ሰዎች exercise በጣም የምትሰሩ ሰዎች አላችሁ፣ ግን የአበላላችሁ style ኣችሁ የማይቀየር፣ የማትለወጡ ሰዎች። ስለዚህ exercise ማድረግ ብቻውን በቂ አይደለም። መጀመሪያ የሚጀምረው ከምትመገቡት ምግብ ነው። የምትመገቡትን ምግብ ከያዛችሁ ከዛ exercise ለምሳሌ አሁን more intense የሆነ የቤት workout ባታረጉ፣ የሆድ የጎን ባትሰሩም እንኳን at least ወታችሁ በቀን ውስጥ አንድ ሰዓት ያህል፣ ከ30 ደቂቃ እስከ አንድ ሰዓት የሚያክል በቀን ውስጥ walk አድርጉ። ከዛ በተረፈ ግን አመጋገብ በጣም important ነው። ይህንን ነው የምለው። So basically እኔ የማረገው ይህንን ነው። I watch what I eat። የምትመገቡትን watch አድርጉ። Exercise የምትሰሩ ሰዎች እንኳን እግዚአብሔር ረዳችሁ። እኔ ካለኝ schedule ጋር አሁን በዚህ ሰዓት ማድረግ አልቻልኩም። ወደፊት እመለስበታለሁኝ። Yeah, እስከዛው ድረስ ግን በጣም simple የሆነ ራሳችሁን በዚህ መጠበቅ ትችላላችሁ ማለት ነው። ከኔ ጋር ስለነበራችሁ አመሰግናለሁኝ። ጥያቄ ካላችሁ በዚህ ላይ let me know፣ ከታች ጻፉልኝ። መልካም ቆይታ ይሆንላችሁ። Bye.